ያው ሁሉም ሰው የሚያውቃት በሙያ ነው። የመታወቂያ ስሟ ሚስጥረ ነው እና የተወለድኩት ነቀምት ነው። የወለጋ ልጅ ነኝ። ያው እድገቴ አሰላ ነው። አሁን ያለሁት አሰላ ነው። ማያ የምትሰራው personal guard ሆና ሰርታለች ለረጅም ጊዜ። Security ላይ ነው ብዙን ጊዜ ያጠፋሁት። ከቤተሰብ ጋር ነው ያደግኩት። አባቴ ወታደር ነው፣ የወታደር ልጅ ነኝ እና በወታደር ካምፕ ውስጥ ነው ያደግኩት። ሙሉ ጊዜን ማለት ከልጅነት ጀምሬ ስለ ወታደር እየሰማሁኝ፣ ስለ ደህንነት እየሰማሁኝ፣ ስለ ሀገር እየሰማሁኝ ነው ያደግኩት እና ያ ነገር ነው አይምሮዬ ውስጥ የተቀረጸው። ወደ አሁን ወዳለሁበትም ሙያ እንድገባ የሚያደርገኝ አንዱ ነገር እሱ ነው። ታላላቆች አሉሽ የተባል የለኝም። Sorry፣ የለኝም። ለቤቱ ብቸኛ ልጅ ነኝ። ግን ሳድግ ወንድም ሴትም ሆኜ ነው ያደግኩት። ያው አባቴ ሲያሳድገኝ ያው እንደ ወንድም እንደ ሴትም ሆኜ ነው ያደግኩት። ያ ረጅም ጊዜ ነው ያጠፋሁት ትምህርት ላይ ነው፣ አልተሳካልኝም እና እያሰብኩኝ የነበረው ለምን ወደ ህግ ዓለም ወይም ወደ military ዓለም ገብቼ ህይወቴን መኖር አልችልም በሚል ነበረ። ግን አንዳንዴ ያው ሴትነት ያሸንፋል እና እነሱ ነገሮች ገድበው ነበረ። አሁን ያለሁበት ደረጃ ላይ ለመድረስ ደግሞ ትንሽ ለፍቼበታለሁ። ልፋት ጠይቆኛል። ከ12 ዓመቴ ጀምሮ በጣም ብዙ ስቃዮችን አሳልፌያለሁ እና በሴትነት ያፈርኩባቸውም ጊዜያቶች አሉ። እነዛን ነገሮች ለማውጣት ደግሞ ግዴታ እኔም ጠንካራ መሆን አለብኝ ብዬ ስላሰብኩኝ፣ የአባቴም ልጅ ስለሆንኩኝ ወደፊት ለማለት ግዴታ ተገደድኩኝ ማለት ነው። አብሮነት የመጣሁበት ዋናው ምክንያቴ ዶክተር ሲሞ ነው። ዶክተር ሲሞ ያው ብዙዎቹ ያውቁታል፣ ግን ከነሱ የበለጠ እኔ አውቀዋለሁ። እና personal guard ኡ ነበርኩኝ በዛ አጋጣሚ ነበር። Already ግን በሆነ አይነት አጋጣሚ እኔም ከስራ ወጣሁኝ። ያው ህይወት የሚባል ነገር ስላለ ከስራ መውጣት ነበረብኝ። ለ3 ዓመታት ያህል አልተገናኘንም። የት እንዳለ አላውቅም። እኔም የት እንዳለው ማንም አያውቅም። So ስመለስ አጋጣሚ ሆኖ መንገድ ላይ ነው ያገኘሁት እና ሳገኘው አላመንኩም፣ ግን ሰላም ብዬ እና ወዲያው ነው ወደ ርዕሱ የገባው እና አብሮነት የሚባል ድርጅት አለ፣ highlight ኡን ብቻ ነው የነገረኝ እና መምጣት አለብሽ ምናምን አለኝ። አሰብኩት፣ ግን ሌላ ሀሳብ ተጨማሪ መጣብኝ። ምክንያቱም ሶስት አራት ድርጅቶች ሰምቻለሁ፣ ጓደኞቼ በጣም መበላታቸውን አውቃለሁ እና ይሄ ሰው ሊያስበላኝ ነው በቃ አልኩኝ። የመጨረሻ ወስኛለሁ እንደምበላ። ግን ለሱ security ደህንነት ስጠብቀው የነበረን ሰው እንዴት ነው ላላምነው የምችለው? እና በቃ አይ ችግር የለውም በቃ ከተበላውም ልበላ አይነት ነገር ነበር አመጣጤ። እና ቁጭ ብዬ በስነ ስርዓት አዳመጥኩኝ። መስማትና ማዳመጥ ይለያያል እና ከልቤ ነው ያዳመጥኩት። ወዲያው ነው accept ያደረግኩት እና ስገባ በስድስት ዕጣ ነው የገባሁት። ያው ትንሽ ነው አይኑ አውቃለሁ፣ ግን ከፍ ለማድረግ ደግሞ ማየት አለብኝ ነገሮች። ለዛ ብዬ ነው። አብሮነትን ካየሁት በኋላ ግን በጣም የሚገርም ነው። ቃል የለኝም ለአብሮነት። እኔ ምንም ልናገረው የምችለው ነገር አለ። በቃ ለዓለም ብዙ ነገሮችን ማድረግ የሚችል፣ በጣም ብዙ ሰዎችን support ማድረግ የሚችል ነው። በጣም ብዙ ድርጅቶች ላይ የተገደበ ነው፣ limit አለው ሁሉም ነገር። እዚህ ግን limit የለውም። ትንንሾችን ነው ኑ እንነሳ አብረን እንደግ እያለ ያለው እና ያ ለእኔ በጣም ትንግርት ነው። ሌላው ይቅር 4500 ብር አውጥቼ፣ that mean 1500 ገብቶ 3000 ጣጥዬ እንዴት ነው 513,000 ብር ልወስድ የምችለው? How I can calculate ብታደርገው ራሱ ሊመጣልህ አይችልም። ያ ነገር ይሄንን ነገር እውን አድርጋ ሊያውም በሴት ተጸንሶ ወልዶ unbelievable የምችለው ነገር አይደለም ለእኔ። እና በጣም ብዙ በዛሽ ጊዜያቶች፣ አሁን ባለሁባቸው ጊዜያቶች ውስጥ ባየኋቸው ነገሮች ውስጥ በጣም ብዙ ነገር ነው እኔ ራሱ ስትራቴጂ ወጣሁት። ሴት ነኝ። ብዙ ተጽዕኖዎችን አሳልፌያለሁ። ብዙ ጥቃቶችን አስተናግጃለሁ። ግን ቆሜ እሄዳለሁ።
ለምንድን ነው? የሴትነት እራሱ ጥንካሬ አለው፣ ጥንካሬ ይሰጣል። ያን ነገር ስለምወደው ነው። አብሮነት ላይ ያለው አንድነት ነው። አንድ አብሮ መብላት፣ አብሮ መጠጣት፣ በሀዘን ጊዜ አለሁኝ አለሁሽ፣ በደስታም ጊዜ አብሮ መገኘት፣ ይሄ ነገር ኢትዮጵያዊነት ነው። ትልቋን ኢትዮጵያ አይደለም ማየት፣ ትንሿ ኢትዮጵያ እዚህ ጋር አለች። በቃ በቂ ነው። ሌላ ነገር አትፈልግም። እዚህ ጋር ያለው ሰላም፣ ብዙዎቻችን ከብዙ የተለያዩ ብሔሮች ነው። ሁሉም ዘር የሌለው የለም። ዘር ሊኖረን ይችላል። ሃይማኖታችን የተለያየ ነው። ግን እዚህ ጋር ያለው አንድነት ነው። አንድ ሆነ ወደፊት የምትራመድበት ያ ነገሩ በጣም ነው የሳበኝ እና ወደፊት ላይ እኔም ያሰብኳቸው ነገሮች አሉ። ሳይኮሎጂ ላይ ሰዎችን ብቁ ማድረግ፣ ለዚህ ድርጅት ብቁ ሆነው እንዲቀርቡ ማድረግ፣ ብቁ ሰዎችን መፍጠር መቻል። የራሴ ድርጅት ይኖረኛል። እንቅስቃሴዎች ጀምሬያለሁ። ሴቶችን ማበረታታት ላይ፣ ለእነሱ የአእምሮ ድጋፍ ሀሳብ መስጠት ላይ፣ ተጽዕኖ የደረሰባቸውን ሴቶች ይብቃችሁ ማለት፣ እነሱን አለን አብረንን የሚለውን ነገር ለማድረግ እኔ የራሴ የምንቀሳቀስባቸው ነገሮች አሉ። አሁን ላይ አብሮነት የአዲሱ ትውልድ ገጸ በረከት። በዚህ አጋጣሚ አንድ ግጥም ነበረኝ በአብሮነት ጊዜ ላይ ብዬው ነበረ እና ብለው አሁንም ደስ ይለኛል፣ ይገልጻል ብዬ ስለማስብ ነው። የግጥሙ ርዕስ አንቺዬ ይላል። ከወንዝ ዳር ጎጆሽ ውብ ሐረግ ሊመዘዝ፣ ከለማኝ ቤት ኑሮ ማጣትሽ ሊሰረዝ፣ ውቢቷ ሙሽራ ባለማረጊቱ ሰርግሽ ምን ቢያምርበት ከተጋባዥሽ ኪስ ደጋሽ ዕዳ አለበት። የኔ ቢጤ አባትሽ ለምኖ ያሳደገሽ የአባቱ ወግ ቢደርሰው ግሩም እንዳስጣለልሽ ጎጆሽን ሊያፈርሰው ይኸው ተጋባዥሽ ሀገር እስኪጠበው ጎንበስ ቀና ብሎ በወግ ያዳዳረው ባጫፈረው ማግስት ደጋሹ አባትሽን ከሸንጎ ገተረው። እንደው ምን ይዋጠው የሞት ሚስቱን ምትክ ወግሽን የናፈቀ የኔ ቢጤ አባትሽ ካበዳሪው ሸንጎ እጅግ ተሳቀቀ። ያ ጀግና ወታደር ሲያጣ አገር የረሳው፣ ያ ብርቱ ወታደር መገፋት ያከሳው፣ ያ የመስጠት ጌታ መቀማት ያሳሳው፣ ከመራቡ ብዛት መጉረስ የተረሳው፣ በእንባ ተሞሽሮ ቃል የጸነሰውን ብሶት እያማጠ የዘላለሙን ቃል የሚስቱን ቀለበት ላበዳሪው ሰጠ። አየህ አንጀት ሲታጠፍ ጉርሻው ካላድነቀው አስቦ ያልሰጠህን ለምን አትንጠቀው። ለካ ምን ሰንጋ ቢጋደም ከለማኝ ሰው ደጅ ደጋሽ አይበላውም ሰጪ ተቀራምቶ ይሻመዋል እንጂ። አንቺን ነው ማናገር። እኛ ምስኪን ሆዶች ሀቃቸው ተሽጦ ፊንጤፍ ቢበሉ ታሪክሽን ሸጠሽ መራብ ታሪክ ሆነ ትይኛለሽ አሉ። እሰይ እልል እልል ወትሮም እንዲህ እኮ ነው የሞኝ ሀገር እድል። እሰይ የኔ ጀግና ጎሽ የኔ ባለ ድል ሀገር ተቀምቶ ለጎጥ መፎከር ነው የቂል ትውልድ እድል። እውር ናት ሀገሬ ማየቴ ናፈቃት እምባ ላብስ ያለ አይን እየሰረቃት። አየሽ ቂል ሀገሬ ማቅለል ባዘመናት ባርቴ መዳፍ ዓለም ወርቅ ሆኖ እንደማስጌጥ ትልቅ ስህተት የለም። ወርቅ ልሁን ስትይ በእጅ ይዘው የሚያቀሉሽ የአርቴ መዳፍ ሸክም ታምነሽ ብትከርሚለት መዳብ ናት እያለ ይጥልሻል የትም። አንቺ ጸሎተኛ የእግዜር ቅርብ ወዳጅ በተኩላዎች መንገድ የበግ እግር ይዘሽ ተይ አትራመጂ። አመሰግናለሁ።